መላጣ ማየት በመንፈሳዊ ሕይወት አብዝቶ መጨነቅ፣
መታጠብ ወይም መጽዳት እግዚአብሔር ምን ሊናገረን ነው? መንፈሳዊ ዓለማችን ላይ የተቀመጠ ወይ የተደበቀ ከባድ ኃጢአት የእግዚአብሔርን ሕግ ስንጥስ፣ ቴሌቪዥን ስንመለከት በዛው ውስጥ የማጽጃ ሳሙና ሲተዋወቅ ካየን፣ በአጠቃላይ ለሽያጭ የቀረቡ ዱቄት፣ ፈሳሽ እንዲሁም ጠጣር ሳሙናዎችን ካየን ህልማችንን መጋረጃ ማየት። መጋረጃ በተለምዶ ከለላ እና ከማስዋቢያ ጋር ይያያዛል። ጥቁር መጋረጃ ካየን የሚሄዱበት መንገድ በህልም አንድ ሀገር ስትሄድ ሀገር ማለም በተለምዶ አንድ ትልቅ ዛፍ ካየ አባትን ይወክላል። ዛፍ ሲወድቅ ካየ የሞት አዋጅ ወይም የሆነ አባት ሊሞት እንደሆነ።
ጸጋ ይብዛላችሁ የባሮክ ሚዲያ ወዳጆች፣ ይህ መንፈሳዊ ቻናል ነው። እንደተለመደው የህልም ፍቺ ወደ እናንተ ይዤ መጥቻለሁ። ህልምን ለምታዩት ፍንጭ እንደሚሆን በማሰብ ነው። Like በማድረግ እንድትጀምሩ፣ ለሌሎችም share በማድረግ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የደውል ምልክቷ እንድትጫኑ በጌታ ፍቅር አሳስባችኋለሁ። መላጣ ማየት የነበረው ጸጋ እንደሚሸሽ እና በመንፈሳዊ ሕይወት አብዝቶ መጨነቅ ነው። በተጨማሪም ጭንቀትና በራስ አለመተማመንን ያመለክታል። በህልም መላጣ ሆነ ካየ ገመናህ አደባባይ እንደሚወጣ ፍንጭ ይሰጣል። ይህን ስናይ ያለንበትን ሕይወት መፈተሽ አስፈላጊ ነው። በማይመች የሕይወት መንገድ ላይ ካለን መስተካከል እንዳለብን ፍንጭ ይሰጣል። በሉቃስ ወንጌል ምዕራፍ 12 ቁጥር 2 ላይ ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም ይላል። ምናልባት የተሰወረ ኃጢአት ካለ መመለስ እንዳለብን ይገስጸናል። በህልም መላጣ ማየት ይህንን ያሳያል።
መታጠብ ወይም መጽዳት እግዚአብሔር ምን ሊናገረን ነው? መንፈሳዊ ዓለማችን ላይ የተቀመጠ ወይ የተደበቀ ከባድ ኃጢአት የእግዚአብሔርን ሕግ ስንጥስ ለማጽዳት መሞከራችንን መጣራችንን ያመላክታል። የምናጸደው ልብስ ከሆነ እንደዚያው የፈጠርኩት ችግር የቱ ጋር ነው ብለን እንድንጠይቅ ያደርጋል። መጽሐፍ ቅዱስ የልጁም የክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በህልሞቻችን አንዳንዴ እግዚአብሔር አምላክ ህልምን ሲናገር ይገስጻል፣ ይመክራል፣ ያስተምራል። መንገዳችንን ሊጠቁምና ለትምህርታችን ነው። ህልማችን ቴሌቪዥን ስንመለከት በዛው ውስጥ የማጽጃ ሳሙና ሲተዋወቅ ካየን፣ በአጠቃላይ ለሽያጭ የቀረቡ ዱቄት፣ ፈሳሽ እንዲሁም ጠጣር ሳሙናዎችን ካየን ህልማችንን በቅርቡ እንደሚሻሻል ወይንም የጠራ መንፈስ ዓለም ህልሞችን ማየት እንደምንችል የሚያመላክትና ፍንጭ የሚሰጥ ነው። በህልም መታጠብ ያረጀን ነገር ማስወገድ መልካም የህይወት መንገድ እንዲኖረን የራስን አመል ወይንም የኃጢአት መንገድ ከመቀየር እና ውስጣዊ ማንነታችንን የሚያሳይና የሚናገር ነው። በሌላ በኩል ማጽዳት ወይንም ስናጥብ ስናጸዳ ካየን ለሌሎች ደራሽ እንደምትሆን እንደምትደርስ የሚያመላክት ፍንጭ የሚሰጥ ነው። ታጸደው ራስን ከሆነ መልካም እድል እንደሆነ ፍንጭ ይሰጣል። በህልማችን መጋረጃ ማየት። መጋረጃ በተለምዶ ከለላ እና ከማስዋቢያ ጋር ይያያዛል።
ይህን ህልም ያየ ሰው ሊደብቀው የሚገባኝ ነገር ምንድን ነው ብሎ ማሰብ ያስፈልገዋል። የደህንነት ማጣት ችግርን በዚሁ ህልም ይገልጻል። መጋረጃ ማየት ብቸኝነትን መፈለግ፣ መታለል፣ መደበቅ መፈለግን በዚህ ህልም ውስጥ ይካተታል። የተደበቀ ሚስጥርን ይወክላል። መጋረጃው ዝግ ከሆነ ደስ ያልተሰኙበት የአካል ክፍሎትን ይወክላል። ጥቁር መጋረጃ ካየን የሚሄዱበት መንገድ መጥፎነትና አስቸጋሪነት፣ ቀለል ያለ ቀለም ከሆነ ግን የመከራ ጊዜ ማብቃቱን ይጠቁማል። መጋረጃው ሲቀደድ ማየት ጥልን ይናገራል። በማቴዎስ ምዕራፍ 27 ቁጥር 51 ላይ እግዚአብሔር ቃል ሲናገር የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ ይላል። መጋረጃ ካየን ጥልን ይናገራል። በኤፌሶን ምዕራፍ 2 ቁጥር 15 ላይ የጥል ግድግዳን በስጋው ያፈረሰ ብሎ ይናገራል። መጋረጃ ካየን እንደ አውዱ መፍታትና ፍንጭ ማግኘት እንደምንችል ያሳያል።
በህልም አንድ ሀገር ስትሄድ ሀገር ማለም በተለምዶ ከተፈጥሯዊ ዓለም ከምኞትና ከፍላጎት ጋር ይያያዛል። ሀገር ካየ ብዙ ፍሬዎች አሉት። ለምሳሌ የምትመጣውን አዲሲቱን ኢየሩሳሌምን ትወክላለች። መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ሲናገር እኛ ሀገራችን በሰማይ ነውና ይላል። ስንፈታ በአውዱ ወይም ተከትለን መፍታት እንዳለብን መዘንጋት የለብንም። አንድ ገዢ አንዲት ሀገር በዛፍ የበለጸገች ውሃማ እና ጥላማ ሆና ካየ የሀገሩን ጎሳ፣ ሕዝብና ሀብት በብቃት መምራት የሚችል ፍንጭ ይሰጣል። አንድ ትልቅ ዛፍ ካየ አባትን ይወክላል። ዛፍ ሲወድቅ ካየ የሞት አዋጅ ወይም የሆነ አባት ሊሞት እንደሆነ ፍንጭ ይሰጣል። ጸልየ ማፍረስ እንዳለብህ እግዚአብሔር ይናገራል። መጽሐፍ ቅዱስ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ጎሳ ማለት ደግሞ ብዙ ዛፎች ያደጉና የወፈሩ ናቸው። ውሃው ደግሞ መንፈስ ቅዱስን ይወክላል። ደግሞም ሀብት እንደሆነ ይታመናል። መሬት ስታናግርህ በህልም ካየ ያልጠበቅከው አስደሳች መልእክት ትሰማለህ። ደግሞ ያቺ ምድር የፈለገውን መሆን የሚችልበት እንደሆነ መበላሸትም መበልጸግም የወንጌል ሰው መሆንም እንደሚችል ያመላክታል። ለእርሻ የሚሆን መሬት ካየ የላብ ስራና ወይንም በድካም የምትሰራው ስራና ምርት ማለት ነው። ደግሞ እርሻ ካየ የእግዚአብሔርን ሕዝብ ይወክላል። እርሻ ዘር የሚዘራበት ስፍራ ነው፣ ማለትም ሕዝብን ይወክላል። ዘር ደግሞ የእግዚአብሔርን ቃል ይወክላል ወይንም የመንግስቱን ስራ። በማቴዎስ ምዕራፍ 13 ቁጥር 3 ላይ በምሳሌም ብዙ ነገራቸው፣ እንዲህም አላቸው፣ እነሆ ዘር ሊዘራ ወጣ። አንዳንድ ዘር በመንገድ ዳር ወደቀ፣ የሰማይ ወፎች መጥተው ለቀሙት ይላል። ዘሩ የእግዚአብሔር ቃል ነው። እርሻው ደግሞ የእግዚአብሔር ሕዝብ ነው። በህልም እርሻ ስታይ እርሻ ካየ አሁን የጀመርከው ስራ ስኬታማ መሆኑን ያሳያል። የገበሬን ስራ መስራት በምኞት ብቻ ነገር እንደማይሄድ ጠቋሚ ነው። በደንብ የታረሰ የእርሻ መሬት ካየ ዝግጁ የሆነ ለቃሉ የሚመች ልብ እንደሆነ ያሳያል። ደግሞም አዲስ ንብረት እንደሆነ ይታመናል። ምንም ያለማበት መሬት ካየ ምንም ብትናገር የማይለወጥ ልብ ወይም ማንነት ያሳያል። ደግሞም መጥፎ ነገር ጭንቀትና መጥፎ ዕድልን ያመላክታል። በህልም ሰው የማይኖርበት ሀገር ካየ ተስፋ መቁረጥና ውድቀት የኛ የሆነን ነገር ሌላው መውሰድን ያሳያል። ህልም ስታይ እንድትነቃና አካሄድን እንድታስተካክል ያለህ እንድታስጠብቅ ነው። የለማች ሀገር በህልም ካየ መልካም ነው። ኮረብታማና ያለማች ሀገር ካለምክ ተስፋ መቁረጥ እና ማጣትን ይጠቁማል። መጽሐፍ ቅዱስ ተስፋ መቁረጥ እንደሌለብን ይናገራል። በኢዮብ ምዕራፍ 11 ቁጥር 18 ተስፋም ስላለ ተዘልለ ትቀመጣለ፣ በዙሪያ ትመለከታለ፣ በደህንነትም ታርፋለ ይላል። አንድ ወንዝ ወይም ሐይቅ ቁልቁል ሲወርድ ካየ የገነቡት እቅድ፣ ራዕይ፣ ፕሮጀክት ስኬታማ እንደሚሆን ፍንጭ ይሰጣል። ይህ የሚፈሰው በከተማ መሃል ከሆነ ጥረትና መልካም የሥራ ውጤትን ጠቋሚ ነው። የመሬቱ ባለቤት መሬት ሲሸጥ በህልም ማየት ተስፋ መቁረጥ ያመለክታል። የራስ መሬት ማየት እንደምትበለጽግ፣ ነፃ እንደምትወጣ ያሳያል። በህልም ሀገር ለቀህ ስትሄድ ካየ መልካም ያልሆነ የሙያ ለውጥ ይጠቁማል። የሙያ ለውጥ ወይንም የስራ ለውጥ ይጠቁማል። በመሃሉ ተራራ ያለውና በውሃ የተከበበ ሀገር ስትኖር ካየ ከፍ ወዳለ ክብርና ደረጃ ትሸጋገራለህ። አንድ ባለስልጣን ወይም መሪ አገርን አንሶና ተቆርጦ ካየ ግዛቱን በጠላት ይነጠቃል። መሬት ወይም ሀገር ተቆርጦ ማየት ከሞት ጋር ሊገናኝ ይችላል። መቆረጥ ከሞት ጋር ሊገናኝ ይችላል። ለግለሰቡ ይህ ህልም ለባል ወይም ለሚስት ያልታሰበ ሞትን ይተነብያል ወይንም ጥፋትን ይተነብያል። ይህን ስታይ በጸሎት መንገድን አስተካክል። መዝሙር 37 ቁጥር 5 ላይ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል ይላል። በህልም ወንበር ማየት የወንበር ፍቺው ምን ይሆን? ወንበር ከስልጣን፣ ከደረጃና ከማንነት ጋር ይያያዛል። ወንበር በአጠቃላይ በማህበረሰቡ ውስጥ አሊያም በስራ ቦታ ላይ ያለን ደረጃ እና ክብር ጠቋሚ ነው። እረፍትንም ያሳያል።
ወንበርን ማየት ከፍ ያለ ጉብኝትን ያሳያል። ከፍተኛ ፍላጎት ማነቃቃት ነው። አንድ ሰው ተቀምጦ ማየት መልካም የሆነ ስልጣንን ማግኘት ነው። ከበር ፊት የተቀመጠ ወንበር ማየት፣ በህልማችን ከበር ፊት የተቀመጠ ወንበር ካየን ስፍራን እንደማያጡ ወይም ያሉበትን እንደማይለቁ ፍንጭ ይሰጣል። በህልማችን ባዶ ወንበር ካየን ከብዙ ችግርና ስራ በኋላ ረፍት ማግኘትን ያሳያል። በህልም ጠረጴዛ ያለው ወንበር ላይ ተቀምጦ መስራት ትዕግስትን አብዝቶ መፈለግን ይወክላል። የአንድ ጓደኛ ሳይንቀሳቀስ ወንበር ላይ ተቀምጦ ካየ ሞቱን ወይም ህመሙን ይተነብያል። Like እያደረጋችሁ ለሌሎች ደግሞ እንዲደርሳቸው share አድርጉ። ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለቅርብ ሰዎች፣ በተለያየ ስፍራ ላይ ህልምን ለሚያዩ ሰዎች ይህንን አገልግሎት share እያደረጋችሁ subscribe በማድረግ የደውል ምልክቷን በመጫን አዳዲስ የሚለቀቁ መልእክቶች ወደ እናንተ ይደርሳሉ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩ።